ይህንን የ2025 ታምር የሆነ ዜና ነው ብል ማጋነን አይሆንም፣ ከልቤ ነው። እንዴት ፈረንጆቹ በሙሉ ይህንን ያደርጋል የሚያስብል ቢሆንም ለእግዚአብሔር የሚሳነው ነገር የለም ነው መልሱ። ወደ እንግሊዝ የተሰማው ዜና በሰማይ ታላቅ ደስታን የሚፈጥር እውነት፣ በምድር ላለነው ደግሞ ሌላ ልባዊ ደስታን የሚፈጥር ነገር ነው። ነገሩ ምንድን ነው? አብረን የምንመለከት ይሆናል። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? ይህ ሰውን ይገነባሉ ብዬ የማስባቸው ሀሳቦችን የምሰነዝርበት፣ ለሰዎች ይሆናሉ ብዬ የማስባቸውንም ነገሮች የማስተላልፍበት ዳዊት እንደሻው official የዩቲዩብ ቻናሌ ነው። ለሚዲያው አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። የደውል ምልክቷን የሚጫኑ። ወደ መርሃ ግብር ያለፍኩኝ፣ ሰናይ ቆይታ። በእንግሊዝ ሆፕ የፕሮቴስታንት ቤተክርስቲያን መላው ጉባኤ ከነ መሪዎቹ ወደ ኦርቶዶክሳዊት ቤተክርስቲያን መጨመራቸው በድህረ ገጻቸው አሳውቀዋል። በገጻቸውም ላይ እንዳሰፈሩት ሆፕ ቸርች ሃሊፋክስ ኦርቶዶክስ እየሆነች ነው። እናም በ2005 በጋ መገባደጃ ላይ የብሪትስ ደሴቶችና አየርላንድ የአንጾኪያ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስን ለመቀበል ተስፋ ያደርጋል። ይህ ለእኛ ረጅምና ጥንቃቄ የተሞላበት ጉዞ ሆኖልናል። ቅዱሳት መጻሕፍትን መመርመርና የእውነት ምሰሶና መሰረትን መፈለግ ብቻ ኦርቶዶክስ በመሆናችን በጣም ደስ ብሎናል። ነገር ግን ለአንዳንድ ጓደኞቻችን ይህ መወሰድ እንግዳ የሆነ እርምጃ ሊመስል እንደሚችል እንገነዘባለን። ኦርቶዶክስ በመሆናችን የያዝነውን የትኛውንም እውነት አንተውም ሲሉም በገጻቸው ላይ አስፍረዋል። ይህ የሚያሳየው ዓለም እረፍት እንደናፈቃት፣ የውሸቱ ጉዞና የመምሰል ሕይወት እንዳልተዋጠላት ነው። ለመሆኑ ማረፍ በማን ያለ እንደሆነ ምላሹን አንድ ወንድማችን እንዲህ በማለት ይመልስልናል። የሰው ልጆች ትልቁ ጥያቄ እረፍት ነው። ሰው ከድካሙ በኋላ ከመኖሩ ቀጥሎ ውስጣዊ እረፍትን ይፈልጋል። ለድካሙም ሆነ ለመኖሩ ዋጋ እንዲሰጥ የሚያደርገው ይህ እርካታ ነው። ቁሳዊ ፍላጎት ከተሟላ በኋላ፣ ቤትና ንብረት ከተደራጀ በኋላ፣ ትዳርና ልጅ ከተቃና በኋላ ሌላ የሚናፍቅ ነገር አለ። በዚህ ጊዜ ያ ሰው ፍለጋው በዓለም ላይ ማለቅ የለውም ይላል። እረፍት ምንድን ነው በማለት ይጠይቃል። ፍለጋ የሌለበት ግኝትን ተቅበዝባዡ ሰው ያላገኘውን ነገር መጨበጥም እድለኛነት ነው። ከእነዚህ ሁሉ የድል ቁጥሮች ቀጥሎ ሰው አሁንም ራሱን በፍለጋ ውስጥ ያገኘዋል። እርሱም የእርካታና የእረፍት ሀገሩ የት ነው የሚል ነው። ዓለም የገዛ አባሏንም መደለል እያቃታት በአደባባይ እየተራቆተች ነው። ከላይ እኮ ያስመለከትኳችሁ እነዛን ነው። ዓለማውያን እርካታን ፍለጋ ወደ ቤተ ክርስቲያን ሲመጡ፣ አማንያን ደግሞ ወደ ዓለም ሲሄዱ በመንገድ እንዳይተላለፉ ያሰጋል። ዓለም ግን እንኳን እውነትን ላወቀ የሚሆን እውነቱን ላላወቀ የሚሆንም እርካታ አጥታለች። አብዝቶ አደንዛዥ እጽ የሚወስድ ሰው መደንዘዝ የማይችል እየሆነ ይመጣል። ስለዚህም ህመሙ ይሰማዋል። ማደንዘዣውም አልቀረም፣ ህመሙም አልቀረም። ማደንዘዣ የሚሰራው እኮ ለአዲስ አባል ነው። ለሰነበተው ማደንዘዣ አይሰራም። እንዳለፉት ዘመናት በዓለም ላይ ጊዜያዊ መርሳትና መደለል እንኳን እየቀረ ነው። ሰዎች በግልጽ እርካታ እንዳጡ እየተናገሩ ነው። ታዋቂ የሚባሉ ሰዎች በአደባባይ ደስታ የለንም እያሉ እኮ ይናገራሉ። መሸነጋገል ቀርቶ በግልጽ ስለ እርካታ ማጣት እየተነገረ ነው። እርካታ ማጣት ሁሉንም የሰው ወገንና ሁሉንም የኑሮ ደረጃ በእኩልነት የሚያሰቃይ ጥያቄ ሆኗል። ስለለመድነው የምናደርገው፣ ስለወደድነው የምናደርገው ማለት እኮ አይደለም። መልመድ መውደድ እየመሰለ ያደናግራል። ቢሆንም ሰዎች እንደ ድሮ በሱስ ውስጥ ከሚያገኙት መደለል ይልቅ የሚመጣው አስፈሪ ነገር እየታያቸው ነው። ስጋዊ እውቀታቸው በራሱ ስጋዊ ደስታቸውን እየተጋፋው ነው። በእያንዳንዱ ስህተት የሚከተለውን ጉዳት ማወቃቸው እርካታ ቢስ እያደረጋቸው ነው። ምክንያቱም የዓለም ደስታ በጨለማ ካልሆኑ በብርሃን ፊት መቆም የማይችል ነውና። በእርግጥ ወደ እረፍት ለመድረስ እረፍት ማጣት ወሳኝ ነው። አንድ ያልሞከርነው እረፍት አለ። እርሱ ማን ይሆን? ማንና ምን የሚሉ ቃላቶች ወሳኝ ቃላት ናቸው። በነገራችን ላይ ማን ሕይወት ላለው ነገር ሲሆን ምን ደግሞ ሕይወት ለሌለው ነገር የሚቀጸል ነገር ነው። እርካታ ሕይወት ያለው ነገር ነው። ሕይወት ያለውን ነገር ሕይወት ከሌለው ቁሳቁስ መፈለግ ሞኝነት ብቻ ሳይሆን አድካሚም ነው። ሕይወት የሚገኘው ሕይወት ካለው ነገር ነው። ታዲያ የሕይወት መገኛ ማን ነው? የማንኛውም መልካም ጉዞ መነሻው እረፍት ነው። ከእረፍት ቀጥሎ የሆነ ጉዞ ኃይልና አስተሳሰብ የታደሰበት ጉዞ ስለሆነ በጉልበት ይጨረሳል። ካላረፍን የመጣንበትን መገምገም፣ የምንሄድበትን መለካት አንችልም። እረፍት ማለት እኮ የረጅሙ ጉዞ መነሻ፣ የኃይል ማደሻ፣ ሰላም ማፈሻ ነው። መንፈሳዊ ሕይወት ያለ እረፍት አይጀመርም። ከእረፍት በፊት መዛል፣ መድከም፣ መሸነፍ፣ መውደቅ ሊኖር ይችላል። እነዚህ ነገሮች እረፍትን አስፈላጊ ያደርጉታል። በጠራራ ፀሐይ ስንጓዝ ሁላችንም የራሳችን ጥላ አለን። ነገር ግን ጥላ ፍለጋ እንገሰግሳለን። ለምን በራሳችን ጥላ አናርፍም ተብለን ብንጠየቅ በራስ ጥላ ማረፍ አይቻልም። ሰዎች ጥሩ እንደሆንን ይነግሩናል። እኛን በማግኘታቸው እንዳረፉ ይተርኩልናል። ሰዎች በእኛ ያረፉትን ያህል ግን እኛ በራሳችን ማረፍ አልቻልንም። አዎ፣ በጥሩ ወይንም በራስ መልካምነት ማረፍ እኮ አይቻልም። ታዲያ አንድ የሚያሳርፈን የመልካሞች መልካም ምንድን ነው? ቃሉ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። ማረፍ መረጋጋት እንደሆነ ቃሉ ይነግረናል።
ዝም ብሎ መቆም ወይንም መቀመጥ ሳይሆን መረጋጋት፣ ጌታን ትክ ብሎ መስማት። እግዚአብሔርን የሚሰማ ሰው እኮ ከመከራ ስጋት ያርፋል። ዛሬ ስንቀደስ ነገ ድንቅ ናትና ዛሬ የሚሰማ የነገ ፍርሃት የለበትም። እግዚአብሔር ለሚወዱትና ለሚሹት ያዘጋጀላቸው ታላቅ የዘመን በረከት እረፍት ነው። እግዚአብሔር ሲቆጣም የሚነሳው የሚወስደው እረፍትን ነው። በነቢዩ ዳዊት እነርሱም መንገዴን አላወቁም አልኩ፣ ወደ እረፍቴም እንዳይገቡ በቁጣዬ ማልኩ ይላል። ይህ ቃል አስቀድሞ የተነገረው እስራኤል ወደ ከነዓን እየተጓዙ ሳለ በምድረ በዳ ነው። እንደገና ከነዓንን ከወረሱ ከ400 ዓመታት በኋላ ወደ እረፍቴ አይገቡም አለ። በምድረ በዳ ላይ የነበሩት እስራኤላውያን ወደ እረፍቴ አይገቡም የሚለውን ቃል ሲሰሙ ሁለት ነገሮችን ተረድተዋል። የመጀመሪያው እስከ ዛሬ እረፍት የሚሉት ሰንበትን ነበር። የሰንበት እረፍት እግዚአብሔር ለሕዝቡ የሰጠው የመጨረሻ እረፍት ይመስላቸው ነበር። ይህ ሰንበትም በኦሪት የታዘዘ ሳይሆን በጥንተ ፍጥረት የተሰጠ ነው። ወደ እረፍቴ አይገቡም ብሎ ሲናገር ለካ የእግዚአብሔር እረፍቱ ሰንበት አይደለም፣ እረፍቴ በቀን ላይ የተመሰረተ አይደለም ብለው አሰቡ። ሁለተኛ እረፍቱ የምንወርሳት ከነዓን ናት ብለው እንደገና አሰቡ። እረፍቱን ከቀን ላይ ያነሱና ወደ ቦታ ለውጠው አሰቡ። ከነዓንን ወርሰው መኖር ከጀመሩ ከ400 ዓመታት በኋላ በነቢዩ በዳዊት ወደ እረፍቴ አይገቡም አለ። ስለዚህ እግዚአብሔር ከጥንት ጀምሮ ለሕዝቡ ያዘጋጀውና ተስፋ የሰጠው እረፍት በቀንና በቦታ ላይ የተመሰረተ አይደለም። ታዲያ እውነተኛው ሰንበት ማን ይሆን ስንል ያ የሕይወት ሰንበት፣ ያ የውበት መደምደሚያ፣ ያ የበቃኝን ኑሮ የሚያለማምድ፣ ያ የጥም ቆራጭ፣ ያ የሙከራ ማብቂያ፣ ያ የሕይወት ጉልላት ኢየሱስ ክርስቶስ ነው። ማረፍ በእርሱ ነው። እርሱ በሰራው የአዳኝነት ስራ መደላደል ነው። እርሱ ራሱ በልዑል ቃል እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል እኮ። ስለዚህ ወደ እርሱ መሄድ ነው። እረፍት ያለው ከክርስቶስ ነው። የተወደዳችሁ የቻናሌ ቤተሰቦች እንደተለመደው ወደ ቀጣዩ ሁሌም ወደማስተላልፈው መልእክት ነው ማልፈው። የዚህ ዘመን ጀግንነት ራስን ማሸነፍ ነው። The strength of the spirit። መከራን ወደ መልካም ስሜት የሚለውጡ ሰዎች መንፈሳቸው ጠንካራ የሆኑ ሰዎች ናቸው። አሜሪካዊው ሳክስፎኒስት ጄሚ ግሪን በ2014 ዓ.ም. የአንደኛ ክፍል ተማሪ የነበረችውን ሚጢጢዋን ሴት ልጁን በአንደኛ ደረጃ ትምህርት ቤት ላይ በተከፈተ ተኩስ አጥቷል። የልጁን ሞት ግን በተለየ ስሜት ነበር ያስተናገደው። ሐዘኑን ወደ ሙዚቃ ለውጦ ተጽናና ተባለ። ለልጁ መታሰቢያ ይሆን ዘንድ Beautiful Life የተባለ ሙዚቃ አበረከተ። መከፋቱን በሙዚቃ ለወጠው፣ ሐዘኑን በጥበብ ረቶታል። አንዳንድ ሰዎች ሞትን በጠንካራ መንፈስ ይጋፈጡታል። አንዳንዶች ደግሞ የደረሰባቸው ሐዘን ቅስማቸውን ሰብሮ ለዘመናት አንገት ያስደፋቸዋል። ጥቂቶች አይበገሬዎች ግን ሞት ያደረሰባቸውን የልብ ቁስል በመጠገንና በጠንካራ መንፈስ በመጽናናት ይበቀሉታል። ውድቀት ያነሳቸው፣ ሐዘን መንፈሳቸውን ያጠነከረላቸው ብዙ ጀግኖች አሉ። ለባለ አእምሮ ሰው ኃይልና ጥንካሬ የሚታየው በጡንቻው ሳይሆን በመንፈሱ ነውና። እውነት ለመናገር የሰው ልጅ ደስታ ወላዋይ ነው። የምትደሰትበት ነገር ቢኖርም የምትከፋበት ይበልጣል። ምድር ከምታስደስተን የበለጠ የምታስለቅሰን ይበዛል። ሆደ ቡቡ አልቃሾች ስለሆንን አይደለም እንዴ መሬት የምታስለቅሰን? ይልቁንስ የሰው ልጅ ከደስታ ይልቅ ሕይወቱ ከሐዘን ጋር ስለተዋሃደ ነው። ለዚህም ነው የጠፈር ተመራማሪዋ ፔጂ ዋይትሰን ሙሉ ሰላምና ደስታ ያገኘሁት ከመሬት ርቄ ጠፈር ላይ ስሆን ነው፣ ቢሆንም ግን አለች ጠፈር የወሰደኝ የመሬት ጣጣ ነው ብላለች። አዎ መሬት ላይ ያለ ሰው ጣጣው ብዙ ነው። ጣጣው ግብዓተ መሬቱ ቢፈጸም እንኳን የሚገባደድ አይደለም። አማኝ ሰው ከሞት በኋላ ሕይወት እንዳለ ስለሚያምን መሬት ላይ ያለ የሰራው ክፉ ስራ በሰማዩ ቤት ይቀጣበታል። የመሬት ጣጣ ጠፈር ላይ ወጣ፣ ወደ ጥልቁ ወረድክ አይለቅም። የሰው ልጅ ፈተናው የትየለሌ ነው። ፈተናውም እንደየሰው ሁኔታ ልዩ ልዩ ነው። አንድ አለማወቅ ይፈትናል። ሁለት ስሜት ይፈታተናል። ሶስት ኑሮ ይፈታተናል። አራት የሌሎች ሀሳብና አስተያየት ይነቀንቃል። አምስት የዘልማድ አኗኗሩ ይጎትታል። ስድስት የሀገር አሰራር ይፈትናል። ሰባት እምነት ይፈትናል። ስምንት ፍርሃት ራሱ ይፈትናል። ዘጠኝ ፍላጎት ይፈትናል። የመጨረሻው ማጣትና ማግኘት ይፈትናል። ልቀጥልልህ እንዴ? ፈተና አያልቅም። በአጠቃላይ አንተነትን የሚያወዛውዝ ሰውነትን የሚፈታተን ነገር አታጣም። ከግብ ሊያስቀር መንገድ የሚዘጋብህ ከዓላማ እንድትዘናጋ በዓይን አምሮት በስጋ ምኞት የሚያንቆላልጭህ ዓለማዊ ነገር በሽ ነው። በልብህ ካልነቃ፣ በአእምሮ ካልጠነከርክ፣ በመንፈስህ ካልጎለመስክ ቁልቁለቱ እያሯሯጠ ወደ ታች ይጥላል። እነዚህ ሁሉ ፈተናዎችን ሁሉ ልትቋቋም የምትችለው በጠንካራ መንፈስና በስራ ብቻ ነው። የቀድሞ የአሜሪካ ፕሬዚዳንት ጆ ባይደን የሀያሏን ሀገር የመሪነት ስልጣን የጨበጡት የስኬት መንገዱ አልጋ በአልጋ ሆኖላቸው እኮ አልነበረም። ከልጅነታቸው ጀምሮ ብዙ ፈተናዎችን ተጋፍጠዋል። ከኩያቸው የሚደርስባቸውን ተረብና ስድብን አሸንፈዋል። በልጅነታቸው ተብታባ የነበሩ ቢሆንም በጊዜ ሂደት አንደበተ ርቱዕ ሆነው አሳይተዋል። አባታቸው ታሪካቸው እንደሚያሳየው ጉብዝና ልብ ውስጥ እንደሚገኝ የነገሯቸውን ባለመርሳት ልባቸውን አሰልጥነው እንቅፋቱን ሁሉ ተሻግረዋል። ወዳጄ ሆይ ያለፈውንና የዛሬውን የሚንቁ ነጋቸውን በቁጭት የሚጨርሱ ናቸው። ያልተጠቀምክበት ዛሬ ነገ ዕዳ ነው። ትናንትን ተማርበት፣ ዛሬን ኑርበት፣ ነገን ሰልጥነህ ጠብቀው። ለነገ የሚዘጋጁ ሰዎች ዛሬን እየረሱ መሆን የለበትም። ዛሬ የትናንትና ወላጅ እንደሆነ ሁሉ ነገም የዛሬ ጽንስ ነው።
አሁን እያያስክ ነገን ተጠባበቅ እንጂ እንደ ሞኝ ሰው ዛሬን በዋል ፈሰስ አታባክነው። በሽታ፣ ማጣት፣ ጦርነት፣ ውድቀት ወዘተ ችግሮች የዛሬውን አንተነትን ሊፈትኑት፣ ማንነትን ሊነቀንቁት ይችላሉ። ፈተናውን የምትሻገረው ግን በደረሰብህ በመተከዝ ሳይሆን በመለወጥ ነው። ከእግዚአብሔር ጋር የማይለወጥ ነገር ምንም የለም። አንተ ለመለወጥና ለመቀየር ስራ እንጂ ችግር ሁሉ ከአንተ ይርቃል። ከሁሉ በፊት ግን አስተሳሰብን ለውጥ፣ መንፈስን አጎልብት። የልብስ ሳይሆን የልብ ዘመናዊ ሁን። በገንዘብ ብቻ ሳይሆን በመገንዘብ ሰልጥን። ጀግንነትን ራስን በማሸነፍ አሳይ። አለቀ ደቀቀ። ቸር ልብ፣ ጠንካራ መንፈስ ይለናል እሸቱ ብሩ ይትባረክ። ይህንን ሀሳብ እንግዲህ ያደረስኳችሁ በሌላ መርሃ ግብር እስካገኛችሁ ትናፍቁኛላችሁ። መልካም ጊዜ።